የሚዘጋጀው መድረክ የፖለቲካ የሚሆን ሌሎች ልዩነቶች ወደ ውይይት መጥተው መግባባት የሚያስችል መሆኑን ተናግረዋል። በኢትዮጵያ ብሔራዊ መግባባት ከተፈጠረ ዘመን ተሻግረው የመጡ የግጭትና ያለመግባባት ምክንያቶች እልባት አግኝተው ሁሉም ለልማት የሚዘጋጅበት አጋጣሚ እንደሚፈጥር ወጣቶቹ ያምናሉ። የመድረኩ ፋይዳ ውስጣዊ ቅራኔዎችን በመፍታት የኢትዮጵያን ኢኮኖሚ በጋራ ለማሳደግና ክብርና ሉዓላዊነቷን ለማስጠበቅ የማይተካ ሚና ይኖረዋል ይላል ወጣት በሻ ንጋቱ።
የሚደረገው ሀገራዊ ምክክር በተለይ ሀገራችን ኢትዮጵያ እስካሁን ያለችበትን ወቅታዊ ሁኔታን ታሳቢ በማድረግ ቀጣይ እንደ ሀገር ሁሉንም አካታች የሆነ፣ በተለይ ሀገራችን በጣም ብዙ ብሔር ብሔረሰቦች ያሏት ሀገር ነች። በጣም ብዙ ምሁርና ባለሀብቶች፣ ነጋዴዎች ሁሉንም አካታች ከነሱ የተውጣጣ ሀገራዊ ምክክር ከነሱ ተውጣጥቶ ወጥ የሆነ ለሀገራችን ወጥ የሆነ ሀገራዊ ምክክር ያስፈልጋታል እንደ ሀገር ማለት ነው። ይህ የሚሆነው ደግሞ ሀገራችን ኢትዮጵያ በተለይ አሁን ያለችበትን ሀገራዊ በ economic፣ በማህበራዊ፣ በፖለቲካዊ በጣም በማህበረሰብ ውስጥ ያለው እንትን በፍጥነት ተለውጦ ሀገራችን ኢትዮጵያ ወደ መካከለኛ ገቢ ካላቸው ሀገሮች ተርታ እንድትመደብ ይህ ሀገራዊ ምክክር በጣም ወሳኝነት አለው።
ሌላኛው አስተያየት ሰጭ ወጣት ብርቅነህ ጋሻው የምክክር መድረኩ በሀገሪቱ ዘላቂ ሰላም እንዲሰፍንና የጋራ መግባባት ለመፍጠር አጋዥ መሆኑን ተናግሯል። በኢትዮጵያ እኩልነት ሰፍኖ ፍትሐዊ ተጠቃሚነት እንዲረጋገጥም መመካከር ያስፈልጋል ብሏል።
ሰላምን ከማምጣት አንጻር የሚያመጣው ፋይዳ በጣም ትልቅ ነገር ብዬ አስባለሁ። የእኔነት ስሜት የሀገርነት ስሜት እንዲመጣ ያው ያነቃቃል ብዬ አስባለሁ። ምክንያቱም ይሄ መድረክ አጠቃላይ ወጣቱንም ያው የሚመለከተው ስለሆነ ወጣቱም ተሳታፊ ስለሚሆን ወጣቱ ስለ ኢኮኖሚ፣ ስለ ፖለቲካ፣ ስለ አገሪቷ ያለበት ቦታ ላይ ጥያቄና እንዲሁም የተለያዩ ነገሮች issue ስለሚያነሱ የተሻለ ነው ብዬ አስባለሁ ለወጣቱ።
ሀገራዊ ምክክሩ የሁላችንም ተሳትፎና ትብብር የሚጠይቅ በመሆኑም የሚፈጠረውን መድረክ በአግባቡ ልንጠቀምበት ይገባል ያሉት ደግሞ ወጣት ብርቅነህ ጋሻውና አቶ በላይነህ ወልደያስ ናቸው።
ሀገራዊ ምክክሩ ከኢኮኖሚ ጋር የተገናኘ ነው። ምክንያቱም ሁሉንም አሳታፊ የሆነ ወጣቱንም ህዝቡንም አጠቃላይ ባለሀብቱን፣ ሲቪክ ማህበራት አሉ፣ የተለያዩ አሉ። እነሱን በሀገራዊ ጉዳይ ላይ ሁሉንም እኩል ወረድ ብሎ ሰርቶ ሁሉንም እንደ እኩል የመወሰን መብት እስካለው ድረስ ሁሉንም በአንድ ላይ ለሀገራችን እጣ ፈንታ ያንድ የኔም ኃላፊነት ስላለብኝ ሁሉም ከአንድ ሰው ነው የሚጀምረው። ሀገር ተደምሮ የሚሆነው ከኔ ከግለሰብ ጀምሮ ነው ሀገር የሚሆነው እና ሁላችንም በሀገራችን ላይ እኩል እጣ ፈንታ የመወሰን እድል ስላለን ሁላችን አንድ ላይ ሆነን ተቀናጅተን መስራት አለብን።
እኛ በዚህ ምክክር መድረክ ተጠቅመን አንድ ፋይዳ ላይ ካልደረስ ሁሉ ነገር በህብረተሰቡ ላይ ነው ጫና እየፈጠረ የሚሄደው። መንግስት ይሄን ደግሞ ማድረጉ ይሄን ያለውን ጫና የተቀዛቀዘውን ኢኮኖሚ ያነቃቀዋል። ወደ ጦርነት የምንሄደውን ወደ ስራ ስንሄድ ደግሞ ወደ ልማት እየሄድ ስራ አጥ ወጣቶቻችንን ደግሞ ስራ ምንድነው ምና ስራ የምንፈጥርበት መንገድ ነው።